ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። ትርጉሙ እንግዲህ የደብራችን የሰንበት ትምህርት ቤት መዘምራኑ ሲያሰሙን የነበረው ዜማና ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አሜን በሉ። እንግዲህ በዛሬው ዕለት ለምን በዓሉ ተከበረ የምትሉ አንዳንድ ሰዎች ልትኖሩ ስለምትችሉ ከዚህ በፊት በተደጋጋሚ ገለጻ እንደተደረገላችሁ ጊዮርጊስ የሚውለው በ23 ነው። 23 ደግሞ ዛሬ አይደለም እና 23 የዋለው ሕማማቱ ውስጥ ስለሆነ ድምፅ ቀንሱልኝ፣ ድምፅ ቀንሱ። 23 ስለሆነ ስለዚህ የሐዲስ ኪዳኑ አገልግሎት በሕማማቱ ስለማይደረግ የግዴታ ዛሬ ላይ መጥቶ የቅዱስ ጊዮርጊስን በዓል እንድናከብር አድርገናል ማለት ነው። ስለዚህ የልዳው ፀሐይ የፋርሱ ኮከብ አባታችን ሰማዕቱ ቅዱስ ጊዮርጊስ ሁላችንንም ይባርከን። ከፍ አድርጉና አመስግኑ። ሂዱም አላለም፣ ጨርሰናል። በጣም ጥቂት ደቂቃ ነው የቀረን። አረፍ ብላችሁ ሰምታችሁ እስከ መጨረሻው ተባርካችሁ ሂዱ። እናውቃለን መቼም ዛሬ ሞቅ ያለ ቁርስ ይኖራልና ቤት ላይ እሱ ሊያሳሳን ይችላል። ነገር ግን ትናንት ራት የበላነው ዛሬ የለም። አለ እንዴ? አለ የለም። በረከቱ ነው የሚበልጠውና አትሄዱ ለማለት ነው። ድምፃችሁን ቀንሱ። በቀጥታ የዛሬውን ወንጌል የሚነግሩ መምህራችን መጋቤ ሐዲስ ሰብረ ይሆናሉ። የቀበና ተክለ ሃይማኖትና ቅዱስ ገብርኤል ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበራችሁ የእግዚአብሔር ቤተሰቦች፣ የተከበሩ አባታችን መላከ ሰላም በኩረ ማርያም የዚህ ደብር አስተዳዳሪ፣ የተከበሩ መጋቤ ጥበብ ሰሎሞን የዚህ ደብር ዋና ጸሐፊ፣ የተከበራችሁ የገዳማትና የአድባራት አስተዳዳሪዎች፣ የተከበሩ የዚህ ደብር ስብከተ ወንጌል ኃላፊ መምህር ይነበብ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ዘማሪያን፣ ዘማሪያት፣ የዛሬቱን ዕለት ምክንያት በማድረግ በዚህ ቅዱስ ስፍራ የተሰበሰባችሁ ምዕመናት በክርስቶስ ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። በጥምቀት የወለደን በሞቱ ያዳነን በትንሣኤው መዳናችንን ያረጋገጠልን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም ስሟ የተመሰገነ ይሁን። የቅዱስ ጊዮርጊስ ምልጃና በረከት ጸሎትና ልመና ከሁላችን ጋር ይሁን። እሺ እንግዲህ መርሃ ግብር መሪው መምህር እንዳሉት ለተወሰነ ደቂቃ ቢበዛ ለ20 ቢያንስ ለ15 ደቂቃ የእግዚአብሔርን ቃል እንመማራለንና ከሰጠነው የምስጋና ሰዓት አንጻር ጥቂት እንመማራለን። መስማት ቃሉን መስማት መባረክ ነው። መስማት ራሱ ማለት ነው። ምክንያቱም ማርያምሰ ሐሬት መክፈልተ ሰናይ ዘያይድዋ የተባለች ቃሉን በመስማቷ ነው፣ ሌላ አይደለም። ስለዚህ መስማት ራሱ መባረክ ነው፣ ቁጭ ብሎ መስማት እና ብዙ ጊዜ እንደው ትንሽ ስህተት አለብን። ብዙ ጊዜ ሰዓት እንቆይና ትንሽ ቃሉ ሊነገር ሲል ወደ የቤታችን እንበታተናለን። የመጣንበት ዓላማ በልምድ የምንሄድበት ሰዓት አይደለም። አሁን እንደ ድሮ አይደለም። ዛሬ ብዙ ጠያቂ አለ። ለሚጠይቁን ሁሉ ደግሞ መልስ መስጠት አለብን። ስለዚህ ለተወሰነ ደቂቃ መማር አለብን። እውነት ነው። ቅድም እንደተባለው ያለችን ቀን አንድ እሑድ ናት። ከነ እሑዷም ደግሞ ብዙ መርሃ ግብር ዘንባታል። ግማሾቻችን ዕቁብ አለብን፣ እድር አለ፣ ሰርግ አለ፣ ብዙ ነገር እና በዚህችው ቀን እንኳን እንደው ለተወሰነ ደቂቃ ለተወሰነ ሰዓት መስጠት አለብን። ያለዛ ግን ሕይወታችን ከንቱ ነው የሚሆነው። እግዚአብሔር ከሁላችን ጋር ይሁን። ሰላም ለክሙ የትምህርታችን ርዕስ ነው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 ላይ ሰላም ለእናንተ ይሁን። እንግዲህ ዛሬ ዳግማዊት ትንሣኤ ብለን እንጠራዋለን።
የዚሁም ደግሞ ምክንያቱ ቃሉን ነግራችሁና ወደ ማብራሪያው እሄዳለሁ። በስምንተኛው ቀን ደቀ መዛሙርቱ በራቸውን ዘግተው ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገልጦ ሰላም ለእናንተ ይሁን አላቸው። ቶማስም ሳላይ አላምንም ብሎ ነበርና ለቶማስ የተወጋ ጎኑን የተቸነከረ እግሮቹንና እጆቹን እይ፣ ያመንህ እንጂ ያላመንህ አትሁን፣ አንተ ስላየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። ስለ ቃሉ የቃሉ ባለቤት የተመሰገነ ይሁን። የተወሰነ ደግሞ ስለ ቃሉ ማብራሪያ ልስጣችሁ። በስምንተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በዝግ ቤት ተገለጠላቸው። ደቀ መዛሙርቱ አይሁድን ፈርተው ሳለ ቤቱ በተዘጋ ቤት ገባ ነው። ይሄ ሁለተኛ ነው። ዳግማዊ ትንሣኤ የተባለው በተነሳ ጊዜ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ተሰብስበው ሳለ በዚሁ ምዕራፍ ከቁጥር 19 ጀምራችሁ ስታነቡ ታሪኩን ታገኙታላችሁ። ተሰብስበው ሳለ በአንድነት በተዘጋ ቤት ተገልጦ ሰላም ለእናንተ ይሁን አላቸው። የዚህን ጊዜ ግን ወገኑ ከሰዶቃውያን የሆነ ቶማስ አልነበረም። እጁንና እግሮቹን የቆሰለው ጎኑን ሰውነቱን አሳያቸው። አይተውም ደስ አላቸው። ቶማስ ግን ይሄን አላየም። ባለማየቱ ደቀ መዛሙርቱ ሲነግሩት 10ሩ ደቀ መዛሙርት እኛ እኮ ጌታችን እንደተነሳ አየነው፣ እጆቹንና እግሮቹንም አሳየን ብለው ነገሩት። በፍጹም እኔ አላምንም አለ። የመጀመሪያው አላምንም ያለበት ምክንያት ወገኑ ከሰዶቃውያን የሆነ ሰዶቃውያን ደግሞ ትንሣኤ ሙታን እንዳለ አያምኑም። በዚህ ምክንያት ነው። ምናልባትም እንደተሰቀለ ሳያይ አምኗል። ማንም ደቀ መዛሙርት ከዮሐንስ ውጭ አላየም። ሲገረፍ ሲያዝ ብቻ ነው ያዩት፣ ተበታትነዋል። ሲሰቀል ሳያይ አምኗል። መነሳቱን ግን አላምንም አለ። ከዛ በኋላ ካላየው አላምንም ሲል እንግዲህ መድኃኒታችን ኢየሱስ ክርስቶስ የቶማስን ሁኔታ ያውቃል። አንድም ደግሞ ደቀ መዛሙርቱ አይተናል ሲሉት እርሱ መንፈሳዊ ቅናት ተነሳበት። እነሱ አይተው እኔ ሳላይ፣ እነርሱ ተመልክተው እኔ ሳልመለከት ምን ብዬ ላስተምር ነው? ደቀ መዛሙርቱ ያዩት እንግዲህ በዮሐንስ ወንጌል ምዕራፍ 1 ላይ እንደምትመለከቱት ዘገሰስናሁ እደዊነ ወዘርኢናሁ በአዕይንቲነ፣ በእጆቻችን የዳሰስነውን በዓይኖቻችን ያየነውን እሱን እናስተምራችኋለን እንሰብካችኋለን ብሏል ቅዱስ ዮሐንስ። ስለዚህ በእጆቻችን የዳሰስነውን ያለ የቶማስን እጅ እጅ አድርገው ነው። ሌሎቹ አልዳሰሱም፣ ቶማስ ነው የዳሰሰው። በዓይኖቻችን ያየነውን እነግራችኋለን ብሎ ዮሐንስ ተናግሯል። ዮሐንስ ወንጌላዊ። ስለዚህ ሌሎቹ አይተው ሲያስተምሩ ያየነውን እናስተምራለን ሲሉ እኔም ብዬ ልናገር ነው ማየት አለብኝ ብሎ አሰበ። መድኃኒታችን ኢየሱስ ክርስቶስም ለሚፈልጉት የሚገኝ ለሚሸሹት ደግሞ እንግዲህ ከፈለጉኝ ይገኛለሁ ብሏል። ቅረቡ ሀቤሁ ያበርህ ለክሙ፣ ወደ እርሱ ቅረቡ እርሱም ያበራላችኋል ተብሏል። ስለዚህ ይፈልግ ስለነበረ ቶማስ የቶማስን መዳን ስለሚፈልግ የማንንም ሞት ስለማይፈልግ መድኃኒታችን ኢየሱስ ክርስቶስ ለቶማስ ተገለጠና እንዲሁ መጀመሪያ እንደተገለጠው በዝግ ቤት አሁንም ፈርተው ሳሉ በስምንተኛው ቀን ርእይ እደዊየ ወእገርየ ወአብእ አጽባዕተከ ውስተ ገቦየ፣ እጆቼንና እግሮቼን ተመልከት፣ ጣቶችንም እነሆ በተወጋው ጎኔ አስገባና ተመልከት። ያመንክ እንጂ ኢትኩን ናፋቄ አላ እመን፣ ተጠራጣሪ አትሁን፣ ያመንክ ሁን አለ። ከዛስ እግዚእየ ወአምላኬ፣ ጌታዬ ፈጣሪዬ አምኛለሁ አለ። አንተ ስላየህ አመንክ፣ ሳያዩ የሚያምኑ ብፁዓን ናቸው አለ። ወደ ትርጉሙ ስንገባ ደግሞ ወደ መጨረሻው ትርጉም በስምንተኛው ቀን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ገለጠላቸው። ዳግማዊ ትንሣኤ እንድንል ያደረገ ሌሎች በቶማስ ሌሎቹንም አስገብቶ ጌታችን መድኃኒታችን ኢየሱስ ክርስቶስ 8000 ሲሆን የሁሉም ትንሣኤ ይገለጣል። ዓለም በተፈጠረ በ8000 ዓለም እቺ ዓለም ታልፋለች። ሰዎች ይነሳሉ። ክፉ የሰሩ ለዘላለም ፍዳ፣ ጽድቅ የሰሩ ለዘላለም ሕይወት ይነሳሉ፣ ያኔ ትንሣኤ ይገለጣል ብለን እናምናለን። አንዱ ምስጢር ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋ ቤት ገብቶ ሰላማቸውን ይሰበከላቸው። መጀመሪያ ሲወለድ መድኃኒታችን ኢየሱስ ክርስቶስ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ሲነሳም በሕቱም መቃብር ደንገው እንደተገጠመ መቃብሩ እንደታተመ ተነሳ። አሁንም ደቀ መዛሙርቱ በዝግ ቤት ሳሉ ተጨንቀው ፈርተው ሳሉ ተገለጠላቸው። በዝግ ቤት ይሄ አምላክነቱን እየገለጠላቸው ነው። ምክንያቱም ጠፈር ደፈር የማይከለክለው ረቂቅ ዘእምረቂቅ የሆነ ብርሃን ዘእምብርሃን የሆነ አምላክ እንደገና ደግሞ ያንን አካል ትቶ እንዳልተነሳ ሲያጠይቃቸው እይ ዳሳል። አካሉን በመቃብር ትቶ ተነሳ የሚሉ መናፍቃን አሉ። አካሉን ግን ይዞት ነው እንጂ የተነሳው፣ ይዞት ነው እንጂ ያረገው፣ አልተወውም። እርሱ አምላክ ወሰብ ነው። ስለዚህ እንደ አምላክነቱ በዝግ ቤት ገባ፣ እንደ ሰውነቱ ደግሞ ርእይ አለ፣ እይ ተመልከት፣ እጆቼን ዳስ አለው። እሳተ መለኮት ነውና የቶማስ እጅ ተቃጠለ። ስለዚህ ሰላም ለእናንተ ይሁን ብሎ በተደጋጋሚ ሰበከላቸው። ሰላም አስታረቅኳችሁ፣ ከዚህ በኋላ በዲያብሎስ ባርነት መያዝ የለም። ከዚህ በኋላ ሲኦል መግባት የለም። ከዚህ በኋላ በጨለማ ውስጥ መኖር የለም። ሰላም ለእናንተ ይስፈን አላቸው። ምክንያቱም ያ ሰዓት የሚያስፈራ ሰዓት ነበር ለደቀ መዛሙርቱ። ያ ሰዓት እጅግ የሚያስጨንቅ ሰዓት ነበረ። እመቦ ዘኀበረ ምስለ ክርስቶስ ይሰደድ እምኵራብ ወይትበርበር ቤቱ ወይትሐቀል ንዋዩ ተብሏል። ከክርስቶስ ጋር የተባበረ፣ ስለሱ ትንሣኤ የሚናገር፣ ስለሱ አምላክነት የሚመሰክር ከምኵራብ ይባረር፣ ቤቱ ሁሉ ይበርበር፣ ገንዘብ ሁሉ ይቀማ ተብሎ በአይሁድ አዋጅ ታውጇል። ስለዚህ ፈርተው ቤታቸውን ጥርቅም አድርገው ዘግተው ተቀምጠዋል። ቤት በመዝጋት ውስጥ ደግሞ ረሃብ አለ። ቤት በመዝጋት ውስጥ ብዙ ችግር አለ። ዛሬ ስንቶች ይሆን ቤታቸውን የዘጉት በሰላም ምክንያት? ከአንዱ ሀገር ወደ አንዱ ሀገር ለመዘዋወር ስጋት የሆነባቸው የሆነብን፣ ከአንዱ ሀገር ነግዶ ለማትረፍ ሰርቶ ለመኖር የቸገራቸው በፍርሃት ምክንያት። ለዚህ ለተጨነቁ ሰዎች አምላካችን ሰላም ይስበክልን። አዎ፣ ከውጭ የሚመጣ ሰላም ያሳጧቸው ፈርተዋል፣ ደንግጠዋል። ምክንያቱም በ50ኛው ቀን መንፈስ ቅዱስ እስኪወርድላቸው ድረስ ፍርሃት አራቀላቸውም ነበረ። መንፈስ ቅዱስ ሲወርድላቸው ግን እነሱ ይፈሩ የነበሩ ጥቡዓን ጨካኞች የማያፍሩ ሆኑ። እንዲያውም በመገረፋቸው ደስ እያላቸው ወጡ። ክርስቶስ ከኛ ጋር ሲሆን አንፈራም፣ አንሰጋም። ፍርሃት ደግሞ አለማመንን ያመጣል። ፍርሃት ከባድ ነው። ጴጥሮስ መድኃኒታችን ኢየሱስ ክርስቶስን እያመነ አላውቀውም ያለው ፍርሃት ነው። የሮማውያን ወታደሮችን ሲመለከት፣ የአይሁድ የሚያደርጉትን ነገር ሲመለከት አላውቀውም አለ። ልቡ እያመነ አፉ ካደ። በፍርሃት ስንቶቻችን በክርስትናችን ምክንያት ተሸማቀን፣ አፍረን፣ ፈርተን ስለ ክርስቶስ የማንመሰክር ብዙዎች ነን። ምክንያቱም በአደባባይ ስለ ክርስቶስ መመስከር፣ ስለ ቅዱሳን መናገር ያስገድላል፣ ያሳስራል። ስለዚህ ካህናት እንኳን ልብሳቸውን ሻሻቸውን ጠምጥመው ሲሄዱ ካህን መሆናቸው ሲታወቅ ስለሚገደሉ ስለሚታሰሩ ሻሻቸውን ልብሳቸውን አደባባይ አድርገው አይሄዱ። ምናልባት እዚህ ከተማ ላይ እሱ ላይፈጸም ይችላል። ግን ዛሬ ከሁላችንም ሩቅ አይደለም። በአንዳንድ ቦታዎች ላይ ካህናት ልብስ ለብሰው መሄድ አይችሉም። ይገደላሉ፣ ይታረዳሉ። ይሄ ያስፈራል፣ ይሄ ያስጨንቃል። ሰላም መጥፋቱ ነው። ሰላምን ያምጣልን። ሰላም ደግሞ በመስበክ ብቻ አይመጣም። እውነት ለመናገር በመናገር ብቻ አይመጣም። ሰላም የሚመጣው በድርጊት ነው። መጀመሪያ ከቤተሰብ ሰላም ሲሆን፣ የቤተሰብ ሰላም የሀገር ሰላም ድምር ነው። ጎረቤት ለጎረቤት ሰላም ሲሆን፣ የሀገር መታወክ፣ የዓለም መታወክ አንዱ ለአንዱ አለመስማማት ድምር ውጤት ነው። አንዱ አንዱን ካመነ፣ አንዱ አንዱ ለአንዱ፣ የአንዱ ሰላም ለሁሉም ነው። ስለዚህ በንግግር ውስጥ በተለያየ ጊዜ ውስጥ ጎረቤቱን ሲያምን፣ ለእርሱ ሰላም ስሜት ሲሰማው ወይም ለእርሱ ሰላም ሲመኝለት፣ በቤተሰብ ውስጥ ሰላም ሲሆን፣ ለምሳሌ ባልና ሚስት ሰላም ከሆኑ ሰላማዊ ልጅ ይወልዳሉ። ያ የተወለደው ሰላማዊ ልጅ ደግሞ የሀገር መሪ ይሆናል፣ አስተዳዳሪ ይሆናል፣ ሀገሪቱን ሰላም ያደርጋል። በተበጠበጠ ባልና ሚስት የተወለዱ ልጆች ግን የሚሆኑት ዛሬ የምናየው ውጤት ይሆናል ማለት ነው። ስለዚህ አጋጣሚ ለዛሬ ለተጋባችሁ ሙሽሮችን ይህንን ተግባራዊ እንድታደርጉ፣ እናንተ ሰላም ካልሆናችሁ የምትወልዷቸው ልጆች ሰላማዊያን አይሆኑም። መልካም ዛፍ መልካም ፍሬን ያፈራል ተብሏልና። ስለዚህ የተከበራችሁ የእግዚአብሔር ቤተሰቦች ሁላችንም ሰላም ፈላጊዎች ነን። የሚገርመው ነፍሰ ገዳዩም ሰላም እፈልጋለሁ ይላል በአንደበቱ ሲናገር፣ በጥባጩም ሰላም እፈልጋለሁ ይላል። ግን ስላልን አይደለም። ሰላምን የምናመጣው ከልባችን ነው፣ ከውስጥ ነው። ለዛ ነው መድኃኒታችን ኢየሱስ ክርስቶስ ሲናገር ሰላሜ አሐድግ ለክሙ ወሰላመ ዚአየ እሁበክሙ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጠው ሰላም አይደለም፣ ታይቶ የሚጠፋ አይደለም፣ በአንደበት አይደለም፣ በልብ ውስጥ ነው። የክርስቶስ ሰላም በታወከ ከተማ ውስጥ ሰላም ይሰማል፣ ደስታ አለ። መድኃኒታችን ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ያለው ለዛ ነው። ኢይደንግጽክሙ ልበክሙ እመኑ በእግዚአብሔር ወእመኑ ብየ፣ በእግዚአብሔር እመኑ በእኔም እመኑ፣ ልባችሁ አይደንግጥ አይታወካል። ነገር ግን ደቀ መዛሙርቱ ፈሩ። ለምን? መንፈስ ቅዱስን ስላልተቀበሉ። ሲቀበሉ ግን ምንም እንኳን አይሁድ ቢያስፈራሯቸው፣ ምንም እንገድላችኋለን ቢሏቸው ግን አልፈሩ። ምክንያቱም ሰላማቸው ኢየሱስ ክርስቶስን ይዘዋልና። ለዛ ነው ሰማዕቱ ቅዱስ ጊዮርጊስ እኮ ያን ያህል መከራ የተቀበለው። ቅድም በዝማሬው እንደሰማነው አንገቱ ሲቆረጥ በደስታ በጸጋ የተቀበለው እኮ ሰላማዊ ኢየሱስ ክርስቶስን ስለያዘ ነው። የሰላም አለቃ ኢየሱስ ክርስቶስ ወደ ቤታችን ይግባ፣ ወደ ተዘጋው ቤታችን። በሐዘን በልቅሶ በተለያየ ችግር ቤታችን ተዘግቷል። የምናለቅስ እንኖራለን፣ ሰላም ያጣን። በትዳር ውስጥ እንደ በቤተሰብ ውስጥ አንዱ ለአንዱ ሰላም ነስቶት እንቅልፍ የማንተኛ፣ ተኝተን ለመነሳታችን ከቤታችን ወጥተን ለመመለሳችን ስጋት የሆነብን ሰዎች አለ። ከአንዱ ሀገር ወደ አንዱ ሀገር ስንሄድ ዓለም ሰላም አጥታለች። ስለዚህ ለዓለሙ ሰላም የሚያመጣ እግዚአብሔር ነው። ነገር ግን የዚህን መፍትሄ እግዚአብሔር ያምጣና መጀመሪያ የራሳችንን ሰላም ግን ራሳችንን እንፍጠር። መፍትሄው እኛ ስለሆን ማለት ነው። በትንቢተ ኢሳይያስ ምዕራፍ 58 ላይ ጾማችን አልተሰማም ትላላችሁ፣ አለቀስን ሐዘናችን አልተሰማም ትላላችሁ። ነገር ግን የዚህ ሁሉ ችግር እናንተ ናችሁ። በትክክል አልጾማችሁም፣ በትክክል ውስጣችሁ ያለውን ቂም በቀል አላወጣችሁም፣ በትክክል እኔን አልተከተላችሁም። መንገዴ ከመንገዳችሁ ልዩ ሆኗል። የእግዚአብሔር እጅ ከማዳን አላጠረችም፣ እናንተ ግን ከእግዚአብሔር ርቃችኋል ይላል። ስለዚህ እስኪ መጀመሪያ ከውጭ ሰላም ከመፈለጋችን ውስጥ መጀመሪያ ከራሳችን ከቤተሰባችን ከዛሬ ጀምሮ በቤታችን ያለውን ሰላም እናስፍን። እኛ የምንፈታው ችግር ማለት ነው። የሀገር መሪ አይፈታልንም ቤታችን ውስጥ ያለውን ችግር፣ ባልና ሚስት ውስጥ ያለውን ችግር የሀገር መሪ አይፈታልንም። ራሳችን እንፍታው። ከዛ ጎረቤቶቻችን ውስጥ ያለውን ችግር እኛ የምንፈታው፣ ከዛ በቤተ ክርስቲያናችን ውስጥ ያለውን ችግር እኛ እንፍታ። ከዛ በኋላ ሌላውን ደግሞ ለእግዚአብሔር አሳልፈን እንስጥ። ስለዚህ የራሳችን ሰላም ሳንሆን ለራሳችን ከእግዚአብሔር ጋር ተጣልተን ማን ከሰው ጋር ያስታርቀናል?